የአማራ ትግልን ወደ ኋላ የሚጎትቱት ከውጫዊ ኃይሎች ይልቅ ውስጣዊ መገፋፋቶች ሆነዋል። እኔ በግሌ እስካሁን በምሰራቸው ስራዎች የአማራ ትግል ከውጭ ያለውን የህልውና አደጋ ላይ ብቻ አተኩሬ ስሰራ ቆይቻለሁ። ይሄ የትግሉ ትክክለኛ መስመር መሆን አለበት ብዬ ስለማስብ ነው እንጂ የሚደርሱኝና የምሰማቸው የጎንዮሽ ተኩሶች ከብልጽግና ጋር ከሚደረገው ትግል ይልቅ እየከፉ መጥተዋል። ባለፈው የቴዲ አፍሮን የለንደን ኮንሰርት አስመልክቶ አሳዬ ደርቤን የተቃወምኩት በዚሁ መንፈስ ነው። የአማራ ትግል እንደ ድመት የራሷን ልጆች እየበላች ወደፊት እጓዛለሁ ማለት የማይቻል መሆኑ ስለገባኝ ነው ጠንከር ያለ ግሳጼን የሰነዘርኩት። የአሳዬ መንገድ የብዙ የአማራ አክቲቪስቶች መንገድ ነው። ትልቁን ጠላት ትተው የእርስ በርስ የጎንዮሽ ውጊያና ጥል ላይ ተጠምደዋል። ወዳጅን እያሳደዱ ጠላትን በመፈልፈሉ ረገድ እንደ አማራ አክቲቪስትና ፖለቲከኞች የተሳካለት የለም። ብልጽግና የወደቀ መንግስት ነው። በኢኮኖሚው ረገድ ወድቋል። የሀገሪቱ የግሽበት መጠን እነ ቬንዙዌላ እና የሙጋቤዋ ዚምባብዌን ለመሆን ትንሽ ብቻ ቀርቶታል። አብይ አህመድ ከአዲስ አበባ 100 ኪሎ ሜትር radius መንቀሳቀስ የማይችል በጠቅላይ ሚኒስትር ማዕረግ የአዲስ አበባ ከንቲባ ነው። ወታደሩ መሞት ሰለቸን በቃን እያለ ነው። ሰው በሀገሩ ተስፋ ቆርጧል። የሀገሪቱ ሕዝብ ዶክተር ደሳለኝ ጫኔ በፓርላማ የሚያደርጉትን ንግግር እንደ ኳስ በጉጉት የሚጠብቀው ሆኗል። መንግስት እንዲህ እውቅናን በተነፈገበት ወቅት ላይ ፋኖ ለሀገሪቱ አስተሳሳሪ ትርክትን በማምጣት ለኢትዮጵያውያን ሁሉ አለኝታ የሚሆንበት ወቅት ነው። ለዚያ ነው የአማራ አክቲቪስቶች ከነ ፕሮፌሰር አሰፋ ጃለታ አይነት የኦሮሙማ የብሔር ብያኔ ለአማራ ለማልበስ ከመሯሯጥ ወጥተው ጥናትና ምርምር ላይ ያደረገ ስራ ላይ ማተኮር ያለባቸው። ሐሜት ማመላለስ፣ በፌስቡክና ዩቲዩብ ለመሰዳደብ እውቀትም ንቃትም አያስፈልገውም። እገሌ የሚባለው ዘፋኝ boycott ይደረግ ማለት ትግል አይደለም። እገሌና እገሊት የተባሉትን አክቲቪስቶች በብአዴንነት መፈረጅም ታጋይነት አይደለም። ታጋይነት የአማራ ትግል ትናንት፣ ዛሬና ነገ ወዴት ሊሄድ ይችላል ብሎ ተንትኖ ስትራቴጂ መንደፍ ነው። ትግል በትግሉ ስም የሚሰበሰብን ገንዘብ ሰብስቦ ሬስቶራንትና gas station መክፈት ሳይሆን የተጠና የፋይናንስ ስርዓት ዘርግቶ ትግሉን መደገፍ ነው። አሁን የተያዘው ነገር ለትግሉ የሚኖሩ ሳይሆን በትግሉ የሚኖሩ ናቸው። እኚህ ሰዎች የፋኖ አንድነት አይጥማቸውም። ከብልጽግና ይልቅ እገሌና እገሌ የተባሉ ፋኖዎች ያስፈሯቸዋል። ከዚህ በላይ ብልጽግናን መጥቀም፣ ብልጽግናን ማገልገል የለም። ብልጽግናን በተመለከተ የሞኝ ዘፈን ሁልጊዜ አበባዬ አይነት ነው። ብልጽግና ኦሮሚያ ኦሮሞ ያልሆኑትን በሙሉ መርጦ ስላሰረ ስልጣኑ የሚረጋለትና ዝርፊያው የሚደራለት ይመስላቸዋል። በነገራችን ላይ መታሰር መፈታት የሚገርም ነገር የለውም። ታስሮ የቀረ የለም፣ ታስሮ ያልተፈታ የለም። ታስሮ የሞተ እጅ ሰጠም አላየንም። እንደውም ላመነበት አቋም የሚታሰር ሰው ሊከበር ሊደነቅ እንጂ ሊታዘንለት አይገባም። ኢህአዴግ ሊወድቅ ሲል የነበረው ሁነት ከአሁኑ ጋር ፍጹም አንድ አይነት ነው። የራበው ህዝብ ሃይማኖትና ብሔር አይከፋፍለውም። ጠኔ አንድ ያደርገዋል። ጥያቄው ችግር አንድ ያደረገውን ህዝብ ፋኖ እንዴት ይምራው የሚለው ነው።